ዛሬ ደግሞ ሌላ ጉድ መጥቷል። አብርሽ ነው የአብርሽ አፍቃሪ መጣሁ እያለች ነው። ከአንድ አመት በኋላ እኮ ነው አገር እንኳ ወጥቶ ምን አለበት ሱብሃንአላህ።
እንደረዳሽ እኮ ነው ልታለቅሺ ቤቲ።
ዛሬ እነሱን በማስመልከት ያዘጋጀሁትን ቦክሰኛ ሩታና እንደዚህ የሚሆነው።
ኧረ ተውኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። ቻናል አዲስ ከሆናችሁ like፣ sub ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። ሁላችሁም ሰላማችሁ ይብዛልኝ ማለት ነው። ሁላችሁም አበረታቱ like sub እያደረጋችሁ ግን ከጎን ለሆናችሁ ጀዛኩሙላህ ኸይር ሁላችሁንም ከልብ ነው የማመሰግነው እና ማለት ነው። ምን ለማለት ፈልጌ መሰላችሁ እንግዲህ አብርሽ ከዚህ እኩል ውጣ ውረድ፣ ሴቶቹ በዛም ወደድንህ በዚህም ወደድንህ እያሉ ትዳሩን ብጥብጥ ሲያደርጉት እዚህ ኩኝ ቆንጆ እያየው ስለማልችል ሀገር በወጣ የተመረጠ ነው፣ ስራዬን እና ስራዬን ብቻ ሰራለሁ ብሎ ከሀገር ወጣ። ሀገርም ሲወጣ ሌላ ጉድ ደግሞ መጣ። የተለያየ ነው ከአመት በፊት ነው ይላሉ። እንዴ ይህ አመት እኛ እንዴ አብረን አልነበር እንደኛ እንግዲህ ሩታ ኳ ጋር ተገናኙ። ሁለተኛ አመታቸው ነው። በወይት እያገኛቸው ነው። ጉድ እኮ ነው። እኛ ምን አሁን ስለመሰክርነት አለን እና ሁላቸውም መፈመሻ ማለት እየተስማሙ ነው እንደዚህ እያደረጉ ያሉት ወይስ እንደው በራሳቸው ዝም ብለው አብርሽ ላይ እንትን እያሉበት ነው? ግን በጣም ያሳፍራል እውነት ለመናገር ቢያንስ ተስማምተውም ቢሆን አብርሽን ጠይቀውት እንደዚህ እናርግ ብለውት ቢሆን እንኳ ራሱ ለሰው እይታ ደስ አይልም እውነት ለመናገር ማለት ነው። ትዳር ያለው ሰው ያንም ያንም እየመጣ እንዲህ አደረገኝ ሲል ብዙ ሰው አሁን እውነት የሚመስለው ሰው አለ። እርግጠኛ ነኝ ድራማ prank ነው። ቻናሏን ከፍታ ለማሳደግ ያክል ነው እንደዚህ እያደረጉ ያሉት። ደግሞ እርጋት ሆኖ እንደዚህ የሚያወሩት ማለት ነው ይመስለኛል። እንደዛ ነው እንጂ መቼም ከነዚህ ሁሉ ሰዎች ሁላ ሊሆን አይችልም። የነዚህ የበፊት ድሮ ፎቶ ነበረ። ፎቶ እንዳይኖራት ይዛ በቅ እንዲያትል ፎቶ ለምን እንዳላውቅም አብሯቸው እየተነሳ ነው ምስል ደግሞ ፎቶ መረጃ ሳይይዙ አይመጡም። የሚገርማቸው ነገር እስካሁን የመጡት ሁላ መረጃ አላቸው። በተለይ ከአሁን በፊት አሳልፈናል የሚሉ ነፂን አይታችሁ ከሆነ ነፂ እንዲህ ግን የሆነች ላይ ነበረ እንደዚሁ ሐኪም ቤት ሁሉ ገብታ ያያች ራሱ እንደዚሁ ከአሁን በፊት አብረን ነበር ብላ አብሮ የተነሱትን ፎቶ ነው መረጃ ያመጣችሁና እኔ ግራ ይገባኛል እውነት ለመናገር መፈመሻው በቃ ይሄ ብቻ ሆኖ ቀረ። ለነገሩ ሰውም የውሸት ደጋፊ ስለሆነ ነው። ደህና ነገር ቢሰራ ማንም ሰው ስለማይደግፍ ከዛ አንጻር ነው እንግዲህ ምን ይባላል መሰለህ ሩታማ መቼም አንድ ጊዜ ለምደዋለኝ ዶፍ ያሳለፈ ለካፋ አይጨነቅም ይላል ያገሬ ሰው። ስለዚህ እሷ እንኳን አብረሽ በሌለበት ቦታ ቢኖር ራሱ ማንም ሰው ቢኖር ራሱ ቦታ ይሰጣት። ምክንያቱም ጨጓራዋ ተቃጥሎ ጨጓራዋ ተልጦ ብዙ ነገሮችን ተናዳ ተናዳ አልቅሳ ወጥቶላታል እና ካሁን በኋላ ሩታ ጉዳዩ አይደለም ሲጀመር እና ዞሮ ሌላ ማፍቃሪ መታለይ ምን ትላላችሁ እናንተ? የራሳችሁን አስተያየት እስኪ ስጡ። አብርሽ ይህን ቪዲዮ ሲሰማ ምን መልስ ሊሰጥ ይመጣል እንግዲህ እና ልጁን ያው አገናኘኝ፣ የኔ ጭንቀት አይታይህም ወይ? የኔን ቁስል ማንም ሰው ሊረዳኝ አይችልም፣ እኔና ራሴ ብቻ ነኝ። ስለዚህ ማግኘት አለብኝ አብርሽን እያለ ነው። ምን ነው ፈጠነች፣ ዘገየሽ ነው ፈጠነች ነው የሚባለውና ሳይሄድ እሱን አይሻላትም ነበረ። እና በነገራችን ላይ ሁሉም ዩቱበሮች አሁን እየሰሩ ያሉት ይኸው ነው። በቃ ፍቅረኛ አንዱን ያንዱን ፍቅረኛ አንዱን ያንዱን ሚስት ካልቀማ በቃ ድራማ አይሰራም፣ እይታ የለውም። እንደዛ ነው አይደለም? በጣም ይገርማል። አዎ እኛም በነገራችን ላይ ደህና ነገር የሚሰራ ወይ ደግሞ በራሱ idea የሚያመጣን ሰው ብዙዎቻችን አናበረታታም። እዛው ላይ ያመጣው ወሰደው ሲሉ ነው በጣም ነው ጊዜያችንን የምናባክነው። እንግዲህ ከዛም አንጻር መሰለኝ። ስለዚህ እናንተ ምን ትላላችሁ? አሁን ሩታስ መልስ ወታ መልስ ትሰጥ ይሆን? አሁን ስትናደድ ይሆን? እንደኔ መቼም ሩታ ካሁን በኋላ ወታ ራሱ መልስ የምትሰጥ አይመስለኝም። ቦታም የላትም። ሄርሜላ ራሱ እየመጣኝ እንደዛ አንድ ሁለት ቀን ነው ምናምን እስከምትል ድረስ ጸጥ ነበረች ያለቻት። በኋላ ላይ በጣም ሴጣናና እሱን መሳም ምናምን ስትጀምር በባዶ ዋና ሄዳ ደግሞ አይታችኋታል። በባዶ ልብስ አብረው ሆኖ እንደ ራሷ ሰው እንደዛ እያደረገች በቃ በጣም ይደብራል። እውነት እንደነገርኳችሁ ለገንዘብ ተብሎ ከሆነ የትዳር እየከረበ ያለው በጣም በጣም ያስጠላል። አብርሽ እንግዲህ ያው ትናንት ተናግሯል። ሩታና እኔ ተለያይተናል ያለበትን ምክንያት ግልጽ አልሆነልንም። በነገራችን ላይ ማለት ሩታና እኔ ተለያይተናል፣ እሷም የራሷ life እኔም የራሴን life ብሏል። እና ያኔ ማለት ተለያይተናል ሲል መለያየታችሁ ሀገር ስለወጣ ነው ወይስ ሌላ አለ የሚለው ነገር ለራሴ ጥያቄ ነው የሚሆንብኝ። ግን ሲመስለኝ እስከ መጨረሻው የተለያዩ ነው የሚመስለኝ። ምክንያቱም እሷም የራሷ life እኔም የራሴ life ሆነን ልጃችንን ማሳደግ እንችላለን ስለሆነ ያለው ሲመስለኝ ተለያይተዋል መሰለኝ፣ ተለያይተዋል መሰለኝ። ለማንኛውም ግን ውጭ ሀገር ሄዶ እንደዛ እንትን በማለቱ ደስ ይላል። ስራ ደህና ስራ ይግጠመው፣ ስራ ይቀየር። የሰው ልጅ ሲቀየር ጥሩ ነው። አንዳንድ ጊዜ አእምሯችን በስራ مشغول ከሆነ ሌላ ነገሮች ላይ ትኩረት ማድረጋችንን እናቆማለን እና ማንኛችንም ሰዎች ብንሆን እንደዚህ ያሉ ባልታ የማይሆን ቦታ ውስጥ ልንገባ እንዳንገባ አእምሯችንን በስራ በቃ busy ማድረግ አለብን። ስራ ማንሰራ ከሆነ ቁጭ ስንል ብዙ ጊዜ ቁጭ ያሉ ሰዎችን ታዩ የለም፣ ሴትን ሲያስለቅሱ፣ ሴትን ሲያሳድዱ፣ የሴትን ገንዘብ ሲበሉ፣ እንደዚህ እንደ ጓደኛቸውን ሲክዱ፣ ቤተሰቦቻቸውን የእህቱን ገንዘብ ቁጭ እያለ ሲቅም ሲያጫዝ በቃ እንደዚሁ እያሉ ሲረገሙ ነው የሚኖሩት። እና የሰው ልጅ ስራ ሲኖረው ደግሞ خلاص አእምሯቸው ያንን ስራ በቃ አሁን እንትን አለ፣ ተበላሸ ተበላሸ፣ ሰራሁ አልሰራሁ፣ ሞላሁ አልሞላሁ በቃ በዛ ላይ አድካሚ ስራ ይሆናል፣ ይደክማል ማለት ነው። እና ሁሌም ቢሆን መጥፎ ውስጥ ቦታ ላለመግባት አእምሯችንን በዚክር እንዲሁም ደግሞ በዲናችን ጠንካራ መሆን አለብን። ካላህ መራቅ የለብንም። በሁለተኛ ደግሞ በቃ እንዳልኳቸው ስራ busy ማድረግ አለብን አእምሯችንን። የማይረቡ ሰዎች ጋር መገኘት የለብንም። የማይረባ ቦታ ውስጥ መገኘት የለብንም። ምክንያቱም የማይረቡ ሰዎች ጋር ቁጭ ካልን ዛሬ ብንጠነቀቅ ነገ አንችልም። በቃ ቀስ ቀስ እያለ ሰው የሚያስገባን እና ጓደኞቻችንን መምረጥ አለብን። የሚጠቅሙንን ሰዎች እንጂ የማይጠቅሙ ሰዎችን ከጎናችን ማራቅ ነው። የማይጠቅም ሰው መቼም አይጠቅምም። ወይ ደግሞ እሱ ራሱ የማይረባ አይነት ሰው እኛን እንኳ ባይደርስብን አንድ ቀን ወደ እሱ መሆናችን አይቀርም። ምክንያቱም እሱ ያለ አንድ ነገር ሸይጣንን እንትን ብሎ እዛ ደረጃ ውስጥ አልገባም። ማንም ሰው ሱስ ውስጥ ወይም ደግሞ ማንም ሰው ማይረባ ነገር ውስጥ ሊገባ አይችልም። የሆነ ምክንያት አለው። መጀመሪያ የራሱ የሆነ ምክንያት ይኖረዋል እና ያ ምክንያት በዛ ምክንያት እንግዲህ ራሱን በጭስ እያፈነ ይኖራል። ከዛ አንጻር እናንተ ደግሞ ያው የእሱ ጓደኛ ሆናችሁ በየጊዜው ስትገናኙ
እና ውድ ተመልካቾች እንግዲህ ሁላችሁንም አላህ ይጠብቃችሁ።
አንዳንድ ችግሮች እንኳ ቢፈጠሩባቸው አሁን መልካም ሰው ጋር ከሆናችሁ ሁሌም እሱ የሚያደርገውን ነገር እንድታረጉ የምትችሉት።
እንደዚህ አይነት ነገር ችግር ነው። ስደት ላይ ብዙ ፈተናዎች ይገጥሙናል እና እንደዚህ ብላችሁ እየሰራችሁ ደግሞ ብራችሁን save አድርጉ።
ግን ይሄኛው አሁን አብሯችሁ ቁጭ ብሎ እሱ እየጠጣ እየጨሰ እየጨሰ ከሆነ እንዲሁ የምታረጉ አቦ ወደዛ ብላችሁ ተናዳችሁ እናንተም እሱ የሚያደርገውን ነገር ታረጋላችሁ በነድ ከዛ እንደ ብላችሁ ትጀምራላችሁ።
አልሐምዱሊላህ ማለት አላህን እያንዳንዷ ነገር አሪፍ ነው። ምክንያቱም እንደዚህ የሚሰቃዩ እህቶችም አሉ። ያልፍልናል ብለው መጥተው ሌላ ፈተና ውስጥ የሚገቡ ስላሉ አልሐምዱሊላህ ሰርተን የምንኖር ሰዎች እና እንግዲህ እየተጨነቁትን አላህ ይፈርጃቸው፣ የታመሙትንም እንደዛው አላህ ያሽራቸው።
ከነገ ከነገ ወዲያ እያለ እሱም ተው ቢላችሁ አትሰሙትም በሰዓቱ። እና እንደዚህ አይነት ችግር ውስጥ እንዳትገቡ አልሙሂም ጓደኛችሁን አሳምሩ። በሱስ ነጻ የሆነ ሰው፣ በስራ ትኩረት ያለው ሰው፣ ልምድ ያለው ሰው ሊያጠናክራችሁ የሚችል ከዛ ድክመቱ አውጥቶ ወደ መልካም ነገር የሚመራችሁን ሰው ምረጡ እላችኋለሁ።
ከመጥፎ አሰሪዎች አላህ ይጠብቀን ማለት ነው። እና እንደዚህ አይነት ነገር ሲገጥማችሁ ዞሮ ቶሎ ብላችሁ ሳይገጥማችሁ መቅደም አለባችሁ ማለት ነው። እና ብዙ ነገር አለ። ብር ብቻ ሳይሆን መደፈር አለ።
እና ውድ ተመልካቾች እናንተም የራሳችሁን ሀሳብ አስተያየት comment ላይ አስቀምጡልኝ።
ብዙ ብዙ መከራዎች አሉ። እና እነዚህ ሀበሻዎች ደግሞ ጭራሽ እንትን ይሆኑናል ስንል እየባሱ እነሱም የባሱን ነው።
ወዳችኋለሁ፣ አከብራችኋለሁ። እያረጋችሁ አበረታቱኝ። ሁላችሁንም ከልብ ነው የማመሰግነው።
ሰው ገንዘብን ስለጦለቡ በቃ ሰው ለሰው የሚያስብ የለም።
ከጎን ሆናችሁ የምታበረታቱኝን በያላችሁበት ከመጥፎ ነገር አላህ ይጠብቃችሁ።
በቃ ራስ ወዳድ ገንዘብ የሚያገኙበትን መንገድ ብቻ ነው የሚፈልጉት።
የምትወዱትን የሚወዳችሁን ሰው አላህ ይወፍቃችሁ።
እና አላህ ይጠብቀን ከእንደዚህ አይነት ነገር።
ስላዳመጣችሁኝ አመሰግናለሁ።
እና ሁላችሁም share እያደረጋችሁ እህታችን ከጭንቀት ትውጣላችኋለሁ።
አብሬያችሁ የነበርኩት ሽቦ ነኝ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱህ።
ቻናሌን subscribe አድርጉ።
ሰላም ሁኑልኝ።